በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። የተከበራችሁ ደብረ ታቦር ልዑለ አድባር መድኃኔ ዓለም ቤተክርስቲያን የሰንበት ትምህርት ቤት አባላት፣ እንዲሁም በውጭም በውስጥም የምትኖሩ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን አላችሁ?
በመላው ዓለም የምትገኙ የቤተ ክርስቲያን ልጆች፣ የቅድስት ቤተ ክርስቲያን አገልጋዮች በሙሉ ሁላችሁም እንደምታውቁት በቤተ ክርስቲያን ቅጽር ዙሪያ ከሚሰሩ ቤቶች መካከል አንዱ የሰንበት ትምህርት ቤት የአገልግሎት ቤት ነው። ይህን መሰረት ተደርጎ ሀገረ ስብከቱ የአገልግሎት መጀመሪያ የሰንበት ትምህርት ቤት መጀመሪያ ያደረገው ደብረ ታቦር መድኃኔዓለም ቤተክርስቲያን ያለውን ሰንበት ትምህርት ቤት ነው ማለት ነው። ስለዚህ ሰፊ አገልግሎት ተሰጥቶበታል። ሌሎች አብያተ ክርስቲያናት ሰንበት ትምህርት ቤት እንዲኖራቸውና እንዲመሰርቱ ስራ የተሰራው በዚህ ሰንበት ትምህርት ቤት ነው ማለት ነው። ስለዚህ በጊዜው የተሰራው አዳራሽ ብዙ ነገሮችን ግንዛቤ ውስጥ ያላስገባ ስለነበረ ቤተክርስቲያኑ ቅጽር ግቢ ውስጥ በመሰራቱ አገልግሎቱን እጅግ አስቸጋሪ እንዲሆን አድርጎታል። ይሄ ደግሞ ከጭቃ መሰራቱ እጅግ ደግሞ ጠባብ መሆኑ ችግሩን እንዲባባስ አድርጎታል ማለት ነው። ስለዚህ ይህንን መሰረት ተደርጎ አሁን አገልግሎቱ እየሰፋ ስለሆነ፣ አገልግሎቱ እየዘመነ ስለሆነ፣ ሁሉን አቀፍ አገልግሎት መሆን ስላለበት አዳራሹ ከቤተክርስቲያኑ ቅጽር ግቢ ጋር ተያይዞ ለሁሉም ምቹ በሆነ መንገድ ከቤተክርስቲያኑ ውጭ ሆኖ እንዲሰራ እቅድ ታቅዶ ኮሚቴ ተቋቁሞ መሰረቱ ወጥቶ ይገኛል ማለት ነው።
በሰንበት ትምህርት ቤታችን ያደጋችሁ ወንድሞች እህቶች፣ በሀገር ውስጥም በሀገር ውጭ የምትኖሩ፣ ዛሬ በሰንበት ትምህርት ቤቱ ላይ በአገልግሎት ያለን እኛ ወንድሞቻችሁ እና እህቶቻችሁ እናንተን እያየን እኛም በእናንተ የሆነው እንደሚሆንልን በማመንና ተስፋ በማድረግ በአገልግሎት ላይ እንገኛለን። ስለዚህ ዋናው መልእክታችን ምንድን ነው? ሰንበት ትምህርት ቤታችን በጊዜው እንደምታውቁት ከ40 ክንድ ውስጥ ቅጽረ ግቢ ውስጥ የተሰራ ሰንበት ትምህርት ቤት ነው። ከእድሜ ብዛቱም አንጻር ዛሬ በእርጅና ላይ ይገኛል እና በዚያ ዘመን ያለውን የሰው ብዛት ይመጥን ይይዝ እንደነበረ የታመነ ቢሆንም ዛሬ ደግሞ ካለው ከሰው ብዛት አንጻር ተገቢውን አገልግሎት ለመስጠት እያስቸገረን ነው፣ በጥበቱ ምክንያት ማለት ነው። እና ከዚህ አንጻር በተለይ ደግሞ ቅጽረ ግቢ ውስጥ በመሆኑ ቤተክርስቲያን ውስጥ አገልግሎት ለመስጠት መግባት የማይችሉ ሰዎች እህቶቻችንም ወንድሞቻችንም ባለትዳር አባላቶቻችን እንዲሁም እህቶቻችን ወንድሞቻችን በተለያዩ ምክንያቶች ወደ ቤተክርስቲያን የማያስገባ ምክንያት ካለባቸው ሰንበት ትምህርት ቤቱም ላይ አገልግሎት መስጠት አይችሉም። ምክንያቱም ከዚያው ቅጽረ ግቢ ውስጥ በመሆኑ። እንደምታውቁት ቀደም ባለው በታላቁ መሪያችን በአፄ ቴዎድሮስ የተመሰረተ ነው። ለዚያ ዘመን ሰፊና በቂ እንዳልነበረም በዘመኑ የነበሩ ባለቅኔ ለአምስት ልዑክ ይበቃል ብለው የተቀኙትን ቅኔ ታስታውሳላችሁ። ያ ማለት በጊዜውም ጠባብ ነበር ማለት ነው። ዛሬ ደግሞ የሕዝቡ ብዛት ደግሞ የደብሩን ተወዳጅነት ታሳቢ ውስጥ ስናስገባው የመድኃኔ ዓለም ዛሬ በሳምንት እሑድ እንኳን ሰንበት ትምህርት ቤቱ ከዚያ ላይ በመሆኑ ምዕመናኑ ተቀምጦ የሚማሩበት እየተቸገሩ ነው ያሉት። ይህንን በቅርበት ያላችሁ ታውቁታላችሁና ምዕመናኑ በማይገባቸው ወደ ቤተልሔም በኩል እንኳን እስከ መሄድ ድረስ ይደርሳሉ። ከቦታ ጥበት አንጻር ሰንበት ትምህርት ቤቱ ቢነሳ ብዙ ሰው እዚያ ላይ የመቀመጥ እድል ይኖረዋል ማለት ነው በምዕመኑ ደረጃ። ሌላኛው ችግር ደግሞ ይሄ የወንዱና የሴቱ አንቀጽ የምንለው ነገር ድብልቅልቅ ይልብናል እና ያንን አመቻችቶ ለማስቀመጥ ደግሞ ሰንበት ትምህርት ቤቱ መካከል ላይ በመቀመጡ እሱንም ሊመች አልቻለም። በሰንበት ትምህርት ቤቱ በጀርባ በኩል ወንዶች ይሆናሉ፣ በዚህኛው በኩል ደግሞ በወንድ አንቀጽ ሴቶች ይሆናሉ እና ግልጽ ሆኖ ያ ነፃ ሆኖ ለምዕመኑ ተገቢውን አገልግሎት ወጣቶችም ደግሞ በአግባቡ መግባት በሚያስችልም በማያስችልም ቀን ከውጭ ሆኖላቸው አገልግሎት እንዲሰጡ ለነገ የማይባል የዛሬ ስራችን መሆኑን መገንዘብ ያው ባደጋችሁበት በኖራችሁበት በተለይ በዚህ አካባቢ ተወልዳችሁ ያደጋችሁ ታውቁታላችሁና ከሱ አንጻር ለአገልግሎት ብዙ ችግሮች እየገጠሙን ነው ማለት ነው። በተለይ በተለይ አሁን አሁን እያሰፋናቸው ያሉ መርሃ ግብሮች አሉ። የኔ ቢጤ ጉባኤዎች የሚባሉ፣ የሰራተኞች ጉባኤያት የሚባሉ፣ የክህነት ወሳጅ ጉባኤያት የሚባሉ እዚህ መንበረ ጵጵስና እንደመሆኑ መጠን ዲቁና ቅስና ሊወስዱ የሚመጡ በወር የመድኃኔ ዓለም ዋዜማ የሚመጡ ወንድሞችና ዲያቆናትና አባቶች ካህናት ቆሞሳትም ጭምር ይመጣሉ። እዚያ ላይ ስለ ክህነት ክብር ትንሽ በጉባኤ ቤቱ በኩል ባሉ መምህራን ትምህርት መስጠት እንፈልጋለን እና የሚመጡት በጣም ብዙ ከመሆናቸው አንጻር ተገቢውን አገልግሎት ለማግኘት ቦታ ጠቦናል። በእውነቱ በተለይ ክህነት የሚወስዱ አባቶቻችን በወረፋ ማለት አንድ ግባት አስተምረን በሁለተኛ ግባት ስንሄድ ከውጭ ያሉ ተኝተው ከድካም አንጻር መንገዱ ላይ ይሆናል ምን ይላሉና ተኝተው በዚያው እንዳሉ ይቆዩናል። እነሱን ቀስቅሶ እንደገና ኑ ተማሩ ስንላቸው ከዚያ በኋላ እንቅልፍ ያሸንፋቸዋል። እና እኛ የምናስበው አሁን ሰንበት ትምህርት ቤቱ ቢሰራልን እዚያው እግራቸውን ታጥበው እዚያው የውሃ አቅርቦት አቅርበን እዚያው ተገቢውን ትምህርት አግኝተው ወደፊት እግዚአብሔር ቢፈቅድ ምግብ ጭምር የምንችልበት እሱ እንኳን በጊዜው ባንችል ከታች እንግዲህ ከአባይ እስከ በሽሎ ነው እነዚህ ክህነት ወሳጅ የሚመጡ ማለት ነው። እና ከአባይ እስከ በሽሎ የ2 ቀን የ3 ቀን የእግር መንገድ ተጉዘው የሚመጡ አሉ። መኪና እስካሁን የማይገባበት በዚህ በአባይ ዳር ያሉ አባቶቻችን የሚመጡት ከታች ከበረሃው ያሉት መኪና ሁሉ ከሌለበት ነው የሚመጡና እነዚያን አባቶች እግራቸውን አጥበን በዚያው ደግሞ ስለሚወስዱት ክብረ ክህነት ስለሚቀበሉት የክብረ ክህነት ነግረን ውሃ አቅርበን፣ ዛሬ ውሃ በየመንደሩ እየዞሩ ነው የሚጠጡ፣ በጣም ያሳዝናሉ። እና እነዚህን አገልግሎቶች መስጠት እንፈልጋለን። ስለዚህ ትንሹን ነገር አጥተናል። ብዙ ነገር እኛ መስራት እየፈለግን ትንሹን ነገር ያችን ሰንበት ትምህርት ቤት የተጀመረችውን መጨረስ ነው አሁን ለስራችን እንቅፋቱ ነው ያለና በተቻላችሁ እሱን ብንሰራ በጣም እጅግ በርካታ ስራ የምንሰራበት ተቋም ነው ማለት ነው።
ስለዚህ በመላው ዓለም ያላችሁ በተለይ የደብረ ታቦር መድኃኔዓለምን አገልግሎት የምታውቁት፣ የሰንበት ትምህርት ቤትን አገልግሎት የምትረዱ ሁላችሁም ደግሞ ይህንን አገልግሎት ተረድታችሁ ሁለገብ የሆነ የሰንበት ትምህርት ቤት መገልገያ አዳራሽ እየተሰራ ስለሆነ ይህንን ግምት ውስጥ አስገብታችሁ እንድታግዙን ጥሪ ለማስተላለፍ ነው ዛሬ የመጣ ነው። እንደምታውቁት ደብረ ታቦር መድኃኔዓለም ቤተክርስቲያን ማለት አስቀድሞ በመሳፍንቱ ዘመን የራስ አሊ ቤተመንግስት የነበረ፣ ከዛ በኋላ ደግሞ ንጉሠ ነገሥት አጼ ቴዎድሮስ ቤተመንግስታቸውን የመሰረቱበት፣ ከዛ በኋላ ደግሞ እሳቸው በራሳቸው ቤተመንግስታቸውን ወደ ታች ዝቅ አድርገው ደብረ ታቦር መድኃኔዓለም ቤተክርስቲያንን ሰርተው ለአገልግሎት ያበቁበት፣ አጼ ምኒልክ ጥበብ የተማሩበት፣ አጼ ዮሐንስ የእጃቸውን አሻራ ያሳረፉበት፣ ብዙ ነገስታት ከዛ በኋላ በተለይ በአጼ ቴዎድሮስ ዘመን ደብረ ታቦር መድኃኔዓለም ቤተክርስቲያን ማለት የዲፕሎማሲ center የነበረ፣ ከሆላንድ ድረስ የመጣ አጼ ቴዎድሮስ ታላላቅ አዋጆችን ሲያውጁ አንዲት ሀገር አንድ መንግስት፣ ባለደሞዝ ወታደር፣ የፖሊጋሚን ለማስቀረት ደግሞ ይህንን ለማስቀረት አዋጅ ሲያውጁ የደወሉት ታላቅ እጅግ ግዙፍ የሆነ ደወል የሚገኝበት፣ የአጼ ቴዎድሮስ የሰራዊት መቁጠሪያ ድንጋይ ያለበት፣ የችሎት ቦታቸውና ቤተ መንግስታቸው ያለበት ማለት ነው። ደብረ ታቦር መድኃኔዓለም ብቻ አይደለም። በጊዜው አጼ ቴዎድሮስ የመጽሐፍ ጉባኤ ቤት መስርተውበት ስለነበረ ለመጀመሪያ ጊዜ የአማርኛ መጽሐፍ ቅዱስ በኢትዮጵያ ታሪክ የተነበበበት ቦታ ነው ደብረ ታቦር መድኃኔዓለም ማለት። ስለዚህ ይህንን ታሪኩን የሚመጥን ስራ ለመስራት ዘመናዊ ሚዲያ ተቋቁሟል። ይህን የሚመጥን አዳራሽ መስራት ደግሞ የግድ አስፈላጊ ስለሆነ አዳራሹ ይህንንም ታሳቢ ተደርጎ የተሰራ ነው ማለት ነው። ስለዚህ ታሪካችሁን ወደ ውጭ አውጥቶ ለማሳየት ሁሉም ሰው እንዲያውቀው የበረከት ተሳታፊ እንዲሆን በማሰብ ይሰራል ማለት ነው ይህ አዳራሽ። ስለዚህ ሁላችሁም በውጭ ዓለም ያላችሁ፣ በውስጥ ዓለም ያላችሁ በምችሉት ከሀሳብ ጀምሮ በጎ ሀሳባችሁን በመስጠት ሁሉ እንድታግዙን።
ሌላውና የመጨረሻው በዚህ ዘመን ሰንበት ትምህርት ቤት ልማር ብሎ የሚመጣ ወጣት ቤት አጥቶ ሲቸገር ማየት በእውነት የትምህርት ተቋሞቻችን ላይ በደንብ መስራት አለብን እና የትምህርት ተቋሞቻችን ላይ በደንብ አልሰራንም ማለት ነገ ደግሞ ትውልድ የከፋ ይሆናል ማለት ነው እና በደንብ የትምህርት ተቋሞቻችን መገንባት አለብን። ከትምህርት ተቋሞቻችን አንዱ ደግሞ ሰንበት ትምህርት ቤት ነው። ስለዚህ ሰንበት ትምህርት ቤቱን ተረባርበን ማለት መጨረሳችን ላይቀር ይችላል።
ቶሎ አለመጨረሳችን ራሱ ዛሬ የምንይዘውን ወጣት ሳናገኘው እንቀራለን እና ቶሎ ጨርሰን ወደ አገልግሎት እንድንገባ በጣም ጥብቅ መልእክት ማስተላለፍ እንፈልጋለን። ይሄ የሚመለከታችሁ ሁሉ እዚህ ሰንበት ትምህርት ቤት ቁጭ ብላችሁ የተማራችሁ በየትኛውም ዓለም የምትኖሩ ሁላችሁንም ይመለከታል። ተባብረን ቶሎ ብለን ሰርተን ወደሚገባው አገልግሎት መሄድ አስፈላጊም ብቻ ሳይሆን ግዴታም ነው እና በእውነት ይህንን ግዴታችሁን በሰንበት ትምህርት ቤቱ ትሩፋት ተጠቃሚ የሆናችሁ ደግሞ ትውልድ እንዲታነጽ የምትፈልጉ ቤተክርስቲያን ልዕልናዋ ከፍ እንዲል የምትፈልጉ የትኛውም ምዕመናን እዚህ ደብር ብቻ የተወለዳችሁ ብቻ ሳትሆኑ በየትኛውም ዓለም ሆናችሁ የትውልድን መታነጽ የምትፈልጉ ሁሉ የካህናትን ተገቢ አገልግሎት መስጠት የምትሹ ሁላችሁ እንድታግዙንና የተጀመረ ሰንበት ትምህርት ቤታችን ጨርሰን ለአገልግሎት እንድናበቃው እግዚአብሔር አምላካችን በያለንበት ጸጋውን ክብሩ እንዲያድለን የጀመርነው ለፍጻሜ እንዲያበቃልን ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።